ብዙ ሰዎች የተናደድኩ የተበሳጨሁና ነገር አለም ሁሉ ጥዬ የሚሄድ ሁሉ የመሰላቸው ሰዎች እንደው አደራህን እያሉ ደውለውልኛል። ግን ምንም አልተሰማኝም፣ ገረመኝ። አግራሞት ብቻ ነው የተፈጠረብኝ እንጂ ያን ያህል ብዙም እንደዚህ ነገሩ መልሼ ጉዳዮችን እንዳስብ የሚያደርገኝ ጉዳይ አይደለም። ለምን የምሰራውን አውቀዋለሁ፣ ማንነቴን አውቀዋለሁ። እዛ የተናገሩ ሰዎች እኔን በደንብ የሚያውቁኝ ሰዎች ናቸው ብዬ ለመገመት ይቸግረኛል። እኔን የሚያውቁኝ ሰዎች አሉ። ብዙ ሰዎች ጋር የተለያየ የሚተቹኝ ምን የሚሉኝ ሰዎች ሁሉ ጋር ጠይቄያለሁ። ታምናላችሁ ሰዎች ያሉትን ትቀበሉታላችሁ ወይ ብዬ የሚተቹበት እኔን ምክንያት ቢኖራቸውም የተባለውን ነገር ግን በዛ ልክ ለመቀበል እንደሚቸግራቸው እኔን የሚተቹ ሰዎችም ሁሉ ነግረውኛል። ስለዚህ እኔ አይደለሁም ማለት ነው፣ ሌላ ገጸ ባህሪ ተፈጥሯል ማለት ነው። በዛ
ወይም አንተ አትቀበለውም፣ እኔን ይወክላል ብለህ አትቀበልም። አይወክለኝም፣ ሃይማኖቶችን እኩል ያለው ብለህ ታስባለህ?
እኔ አዎ።
እሱ በምንድን ነው የሚገለጸው ግን?
እኔ እኩል ማየት ማለት እኩል ማመን አይደለም። እኔ መስጊድ ሂጄ ስሰግድ፣ ፕሮቴስታንት ቤተክርስቲያን ሂጄ ሳመልክ፣ ኦርቶዶክስ ቤተክርስቲያን ሂጄ ሳስቀድስ፣ የይሖዋ ምስክር እንትን ሂጄ እንደዚህ ሳደርግ መታየት የለብኝም። እሱ በኩል ማየት ማለት አይደለም። ለእኔ እኩል ማየት ማለት ያለሽን የተለያዩ እድሎች ተጠቅመሽ፣ ለምሳሌ እኔ የአንድ ቢሮ ኃላፊ በሆነና አንድ ቤተክርስቲያን የመሬት ጥያቄና አንድ የመስጊድ የመሬት ጥያቄ ይመጣልኝ፣ መስጊዱን አቆይቼ ለቤተክርስቲያን መሬት መስጠት ከጀመርኩ ይሄ አድሎ ነው ለእኔ።
እንደሱ አይነት record አለብኝ ብለህ ታስባለህ?
የለብኝም። እኔ እንደዚህ አይነት ሰው አይደለሁም።
ማስረጃ የሚያቀርቡት ነገር የለም ብለህ ነው የምታስበው? ምንጩ ምንድን ነው ያልኩትም ለዛ ነው። ግን አሁን ያን ያስባላቸው ነገር እኔ ስገምት፣ አንተ መገመት አልፈለግክም፣ ግን እኔ ስገምት ልሳሳት እችላለሁ። ቪዲዮዎች ይወጡ ነበር የሆነ ሰሞን ላይ፣ ምንድነው አንተ ስትሰብክ በእስላም ተወረናል፣ እንደገና መናፍቃን እኛ ስላልሰራን ነው፣ ብቻ ይሄ መናፍቅ እስላም ተወረናል የሚሉ ሀረጎች አሉ። እሱ መቼ ነው መባሉ ውስጥ ልክ ነው ብለህ ታስባለህ ወይ? በሌላ ቃል መግለጽ አይቻልም?
አዎ፣ የዛሬ 12፣ ብዙዎቹ የዛሬ 12 13 ዓመት የተባሉ ነገሮች ናቸው። እንግዲህ በታሪክ ትንታኔ አንቺ የታሪክ ሰው ነሽ። ዛሬ ላይ ሆነሽ የትናንቱን የምተነትኝ ከሆነ ስህተት ውስጥ እንገባለን። ይሄ ማለት ነው ለምሳሌ ዛሬ ሆነ አጼ ምኒልክ እኮ ዲሞክራሲያዊ መሪ መሆን ነበረባቸው ስትይ በዛሬ ሕሊና ነው አጼ ምኒልክ ለማየት እየሞከርሽ ያለሽው እንጂ አጼ ምኒልክ ቦታ ላይ ቁመሽ አይደለም። አጼ ምኒልክ እኮ አንቺ እዚህ ዘመን ድረስ የመቆየት እድል ያገኘሽውን ቢያገኙ ከእኔ የተሻለ ዲሞክራት ይሆኑ ነበር። ግን ዛሬ እኔ እዚህ ቦታ ላይ ቁሜ እንዴት ብዙ አሽከር ያስከትላሉ ብል እሳቸው ደግሞ በእኔ ዘመን ቢያዩት እንዴት ብዙ መኪና ታስከትላለህ ይሉኛል። ምክንያቱም ለእሳቸው ምን ያደርጉ ይችላል? በዛ ዘመን እሳቤ፣ በዛ ወቅት እሳቤ ነባራዊ ሁኔታውን ተረድተን በነባራዊ ሁኔታው ነው ልንገምታቸው የሚገባው እንጂ ከነባራዊ ሁኔታው ካወጣ ነው የተሳሳተ ትርጉም ነው የሚኖረን። በሀገራችን የተለያዩ ጽሁፎች፣ የተለያዩ ነገሮች ሁሉ የሚያከራክሩን ዛሬ ልክ ዛሬ የተጻፉ እየመሰሉ ነው። ያኔ በነበሩ ሰዎች፣ ያኔ በነበራቸው እሳቤ፣ ያኔ በነበራቸው ቋንቋ፣ ያኔ በነበራቸው አጠራር በዛ ሁኔታ ነው። እነዚህ ሰዎች ለክፋት ብለው ነው ወይ በዛ ጊዜ ያደረጉት? አይደለም። በዘመኑ የነበረው እሳቤ፣ የዘመኑ እውቀት፣ የዘመን እውቀት ወሳኝ ነው። ከእኛ 10 ዓመት በኋላ የሚመጣው ሰው ደግሞ ዛሬ እኔና አንቺ የምናደርገውን interview እየሰማ ቃለ መጠይቅ እንዴት እንዲህ ትላለች መስከረም፣ እንዲህ ይባላል ወይ? ለምሳሌ chairperson ይባል ነበር፣ chairman ይባል ነበር። አሁን chairperson ሆነ። የዛሬን ስንት ዓመት እንግዲህ chairman ያለ ሰውዬ አይ ይሄማ ለወንዶች አድልቶ ነው ብትዩ ባህሉ ነው እንጂ ለወንዶች አደላ የሆነው። ሰውየው ግን chairperson ለማለት የሚያስችል ግንዛቤ በወቅቱ ላይኖረው በዛ እውቀቱ ልክ ነው የተናገረው።
በእውቀቱ ልክ ነው የሚያወራው።
ዛሬ ግን እሱ ተስተካክሎ እንደዛ ሆኗል። First lady እንዲያውም በቀደም ነው የሰማሁት። First lady እንደዚህ ሲባል እንዴ first lady መባል የለበትም አለ። ታዲያ ምንድን ነው የሚባለው? አይ ለምሳሌ ሴትዮዋ ወደ ፕሬዚዳንት ጠቅላይ ሚኒስትር ሆና ባሏ ሊመጣ ይችላል እና ምን ሊባል ነው? ስለዚህ ምንድን ነው የሚባለው? አይ first fiancé ነው የሚባለው፣ ለሴቷም ለወንዱም የሚያገለግል ነው። ይህ እንግዲህ አድጎ ዳብሮ ብዙ አይነት የፖለቲካ የሰብአዊ መብት ክርክሮች ተደርገውበት ከደረሰ በኋላ ነው። አሁን ከዛ በኋላ አንቺም ትለወጭና አንቺም ራሱ ዛሬ ያንን ጻፊው ብትባይ በዛ አርመሽ ልጽፊው ትችላለሽ።
Of course እድሜም ደግሞ አስተማሪ ነው።
እና እኔ በዛ ጊዜ የነበረውን የሀገሪቱን ነባራዊ ሁኔታ ማየት ይጠይቃል። በእምነቶች መካከል የነበረውን ግርግር ማየት ይጠይቃል። ቤተክርስቲያኒቱ የነበረችበትን ሁኔታ ማየት ይጠይቃል። እኔ ቤት እኮ እንደው ይሄ ለልጆቻችን ጥቅም አይጠቅምም፣ ምንም ብንሆን ከዚህ በላይ መሄድ የለብንም ብዬ እንጂ ቤተክርስቲያኒቱን በተመለከተ የተለያዩ እምነትን መሰረት አድርገው የተነሱ ሰዎች ያዘጋጇቸው ፊልሞች፣ መጽሐፍት፣ መጽሔቶች።
ድንግል ማርያም የሚሳደቡ፣ ኢየሱስ ክርስቶስን የሚሳደቡ፣ ቤተክርስቲያኒቱን ወስደው ከነፍጠኛና ከአፄዎቹ ጋር፣ እንደውም አንዳንድ የአፄዎቹ ስርዓት አቀናባሪ አድርገው የሚሰሩ ወደ 1600 document ኦች አሉ። ግን ቆልፌ ነው ቁጭ ያደረኳቸው ብዙዎቹ።
አስፈላጊ አይደለም።
ለምን ማወቁ ጥሩ ነው፣ ግን ልጆቻችን ምን ይጠቅማቸዋል? አሁን የተሻለው ምንድን ነው? At least ትብብር ነው። ለምን ተፎካክረን አይተነዋል፣ ተገዳድረን አይተነዋል። የተሻለ ዘመን እናምጣ ካልን ደግሞ እስቲ ደግሞ ተባብረን እንየው። ስለዚህ እኔ ይሄ እንዲህ አልክ፣ እንዲህ አልክ፣ እንዲህ አልክ የሚባለው አንደኛ የዛ ዘመን ቋንቋ ነው።
ተከባብረን
የዛ ዘመን የማስተማሪያው ነባራዊ ሁኔታ የሚወስነው ነገር ነው። ዛሬ እሱን ነገር ዛሬ ብትሰራው፣ ዛሬ በምናገረው ቋንቋ ነው ደግሞ ዛሬ ልሰራው የምችለው፣ ዛሬ በምለው። ያኔም እንደሱ ስሰራ ከእኔ ጋራ በአስተሳሰቤ ባይስማሙ አብረው በመሆን አገር በማሰብ የሚሰሩ ፕሮቴስታንቶች፣ ሙስሊሞች ነበሩ። ሌላ ቀርቶ እኮ በአንድ እምነት ውስጥ የተለያዩ fraction ኦች እኮ አሉ። በአንድ እምነት ውስጥ ሆነሽ ይሄኛው ስህተት አይደለም፣ ይሄኛው ስህተት ነው፣ ይሄኛው ስህተት ነው የምንባባልባቸው ነገሮች አሉ። ልክ በዛ መንገድ ለምሳሌ በዚህ የተሳሳቱትን ሰዎች አንድ በእስልምና የተነሳ ሰው እነገሌ ስህተት ናቸው እንዲህ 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 ብሎ በክርስትና የሚሰጠው ትምህርት ስህተት ነው ስላለ ይሄ ሰውዬ ጠቅላላ እምነትን አይወድም ወይም እምነትን ሊያጠፋ ነው የተነሳው ማለት አንችልም። ምን ብሎ እነዚህ 1600ዎቹን document ኦች ብናይ ዛሬ በፕሮቴስታንት ይሁን በእስልምና ይሁን በተለያየ ቦታ የምናውቃቸው ትልቅ የምንላቸው ሰዎች ሁሉ የተናገሯቸውን ያስተማሯቸው አሉ። ግን እኔ የምረዳቸው በዛ ዘመን በዛ መረዳታቸው በዛ አይነት ሁኔታ በዛ አይነት የጦርነት ሁኔታ እነዚህ ሰዎች እንደዛ አሉ። በቃ ያ ዘመን ነው። ዛሬ አንድ ሰው ዛሬ እንደ ትናንት ሲሆን እርግማን ነው። ትናንት ላይ ወደፊቱን ሲሆን መታደል ነው። በዘመኑ የዘመኑን ሲሆን ሰው መሆን ነው። በዘመንሽ የዘመንሽን ስትሆኝ ሰውነት ነው። ከዘመንሽ አልፈሽ ስትሄድ ነብይነት ነው። ትልቅ መታደል ነው። ትልቁ እርግማን ግን ዛሬ ሆነሽ እንደ ባሪያ አሳዳሪው ስርዓተ ማህበር፣ እንደ ፊውዳሉ ስርዓተ ማህበር፣ እንደዛ እንደ ድሮ ስርዓተ ማህበር ሆነሽ ዛሬ የምታስቢ ከሆነ ይሄ እርግማን ነው።
ስለዚህ የእነዚህን ቃላት አሁን ዛሬ አልናገራቸውም ነው፣ አልደግማቸውም። የደረስንበት ደረጃ ከዛ አልፏል ነው። ግን እኔ ያው ምን አስባለሁ ደግሞ ምኩራቦች አሉ፣ ያው በክርስትና ሃይማኖት ፕሮቴስታንት፣ ካቶሊክ ምናምን እያልክ ያው እስልምናም እንደዛው እና ሰባኪያን በምኩራባቸው በራሳቸው ሃይማኖት እምነት ቤት ሲሆኑ ነፃነት ይሰማቸዋል። እና አንተም የተናገርከው ያ ነፃነት ተሰምቶ ይሁን አላውቅም፣ አንተንም ብቻ ሳይሆን ሌሎችም ሰባኪያን እኔ ስታዘብ በራሱ ምኩራብ ሲሰብክ ሌሎችን ሳይነካ መናገር ይችላል። እሱ ነገር እንደው በሰባኪያን ዘንድ ከዚህም በኋላ አንተ አረምኩት ያልከውን ነገር አሁን ሌላው ላያርም የሚቀጥል ሰውም አለ እና ራሴን በማመልክበት church ስለማይ ነው እና ሌሎችን የማወዳደቅ፣ የሌሎችን የማጣጣል ይሄ የሰባኪያን የሃይማኖት መምህራን እንትን ከመኖሩ የሃይማኖቶች ሰላማዊ አብሮነት ከመኖሩ አንጻር role አላቸው ብለህ አታስብም? ሚና አለው ብለህ
እኔ ለምን መሰለሽ ቅድም ያልኩሽ ነው፣ ወቅቱ ነባራዊ ሁኔታው ምንድን ነው? አንዳንዴ እኮ ያ ጊዜ የግጭቶች፣ የመጠቃቶች፣ የግፊቶች ጊዜ የሚሆንበት ጊዜ አለ። በዛ ጊዜ የሚኖርሽ ስነ ልቡናና የሚኖርሽ ጉዳይ የመከላከል ነው የሚሆነው።
ጫናው ያናግራል ነው።
ጫናው ከዛ ጫና ውጭ ልትሆኝ አትችይም አንቺ ራስሽ። ለምሳሌ ኢትዮጵያና ኤርትራ ሰላም ከመሆናቸው በፊትና ኢትዮጵያና ኤርትራ ሰላም ከሆኑ በኋላ ቋንቋው እንዴት ነው? ሚዲያውን ተመልከች ውስጥ። ሚዲያው አይደለም ተራው ሰው እንኳን የሚለው ኤርትራውያን ወንድሞቻችን ድሮም የማያስፈልግ ጦርነት ነው ይላል። በወቅቱ ጦርነቱ በተደረገበት ጊዜ ግን ስንቱ ነው አገሬን ብሎ ዘሎ ለባድሜ የሄደው? አሁን ያ ሰው ስህተተኛ ነው አይደለም እኮ፣ ወቅቱ ነው። አይ ወደፊት ሊታረቁ እየቻሉ ለምን ይሄዳለሁ ያለ ሰው ካለ በጣም ነቢይ ነው በእውነቱ። ግን አብዛኛዎቻችን የዘመን መንፈሱ ያ ስለሚሆን ይሄ ሰው ለሀገሬ ብሎ ሄዶ ባድሜ ሞተ። ለእኔ ሁለቱም ነው ትክክል። በዘመኑ የሰማውን፣ ያየውን፣ ያወቀውን፣ የተረዳውን ያህል ሀገሩን ለመርዳት የሄደውም ልክ ነው። ዛሬ ያን ገምግሞ አይደለም በዛ መንገድ አይደለም መሄድ ያለብን፣ ይሄ መንገድ አያዋጣንም ብሎ ደግሞ በዚህ የደረሰበትን ዘመን አይቶ ደግሞ ከዘመኑ ጋር ተረድቶ ደግሞ ሰላም ለመፍጠር ሄደው እሱም ደግሞ ልክ ነው ለኔ። ዛሬ እኛ በሰላም መንገድ ስለሄድን ባድሜ ላይ የወደቁትን 70,000 ሰዎች ዋጋ ቢስ ናቸው ማለት የለብንም።
አይቻልም።
ምክንያቱም እኛ በዛ ዘመን ብንሆን ከዚህ ውጭ እንሆን ነበር።
እኔና አንቺ በዛ ዘመን በዛ አይነት መንፈስ ውስጥ ብንሆን እኮ ምናልባት በዛ ውስጥ ያልገባ ነው የተለያዩ ነገሮች ይዘውን ነው እንጂ ከዛ ውጭ እንሆን ነበር። ከውጭ ሀገር ስንት ሰዎች አልመጡም። እየሄደ ስንት ሰው ሰንጋ አልሰጠም። ጦር ሜዳ ደርሶ ትልልቆቹ እነ ጥላሁን ገሰሰ አይነት ዘፋኞች ሄደው አልዘፈኑ። እነዚህ ሰዎች እኮ አገር መስሏቸው በቃ አገር የማዳን ዛሬ ሲሆን ደግሞ ለሰላም መልሰው ደግሞ አርቲስቶቻችን ኤርትራ ሄደው አልዘፈኑ። ምናልባት እኮ አሁን ኤርትራ ከሄዱት አርቲስቶች ራሱ የጦርነቱም ጊዜ የዘፈነ ለሰላሙም ሄዶ የዘፈነ ሰው ሊኖር ይችላል። ለምን የጦርነቱ ጊዜ ሄደህ ዘፈንክ ብትይው ሀገር ስለሆነች። ለምን ዛሬስ ሀገር ስለሆነች አዎና የዘመንን መንፈስ መረዳት ያስፈልጋል።
አስፈላጊ ስለሆነ።
ከዛ ውጭ ልንሆን አሁን ሆነን ያኛውን ዘመንን ተንትነው ስንል ለእውቀት ለመማማር ሊጠቅምን ይችላል። ለመፈራረጅ አይጠቅመንም። ለምን ነው የማይጠቅመን? ሁላችንም በዛ ዘመን ተመሳሳይ እስልምና ውስጥ የነበረውም ሰውዬ እዛኛውም ውስጥ የነበረው ተመሳሳይ መንፈስ ነው የነበረን። በነገራችን ላይ አልኩሽ እነዚህን 1600 ዶክመንቶች ቁጭ አድርገን ብንመረምራቸው የሚጠቅሰው ቁርአን፣ የሚጠቅሰው መጽሐፍ ቅዱስ ይሄም ቤተክርስቲያን ለመከላከል ያ መስጊዱ ለመከላከል ያድርገው እንጂ መንፈሱ ተመሳሳይ ነው። መንፈሱ የሆነ ቦታ ተፈጥሯል፣ ወይ ፖለቲከኞች ፈጥረውታል፣ ወይ እርስ በርሳችን ፈጥረነዋል፣ ወይ ከሆነ ቦታ ተፈጥሯል።
የመገፋትና የመጠቃት መንፈስ
ሲመጣ ሁልጊዜ ሰው ወደዛ ነገር ይመጣል። ይሄን ለመቅረፍ ምንድን ነው ጥቅሙ? ቁጭ ብለን ይሄንን የመገፋት የተጠቂነት ስሜት እናውጣ። የተጠቂነት ስሜት ሲወጣ ምን ይሆናል? ሰው ሁሉ በሰላማዊ ሜዳ ይሆናል ጉዞና ከዛ በኋላ ቋንቋ ይምጣበት ብትዩ አይመጣበትም። ሰውየው ራሱ አይመጣበትም። እንደዚህ አይነት ቃላት አምጣ ብትዩ እሺ ብሎ አይመጣም።
ስለዚህ የአጥቂና የተጠቂነት የተከላካይነት መንፈስ ከሃይማኖት አካባቢዎች ከተነሳ እንደዚህ አይነት ቃላት
አይመጡም። ስለዚህ መጠቃቀቱን ነው ማቆም ያለብን።
ፖለቲካዊ እንትን ነው የሚያስፈልገው እሱ ወይስ
እኛ ራሳችን ቁጭ ብለን መነጋገር ያለብን፣ እንዲያውም እንደ ነባር የሀገር ተቋም ቁጭ ብለን መነጋገር ያለብን ይሄ መጠቃቀቱን እናቁም። ይሄ አንዱ በአንዱ አንዱ ደግሞ መጥቶ በገሌ ስም የሚያደርገውን መጠቃት ደግሞ እኛው ራሳችን እናውግዘው። በክርስትና ስም ሄዶ ሙስሊሞችን ሲያጠቃ፣ በሙስሊም ስም ክርስቲያኖችን ሲያጠቃ፣ አንተ ሙስሊም አይደለም፣ አንተ ክርስቲያን አይደለም፣ እንዲህ የምታደርግ
ከቤቱ
ከቤቱ። ይሄ ምን ያደርገዋል? የመጠቃቃትና መንፈስ ሲያነሳው መከላከል ይቆምና ወደ ይሰበካል።
ትክክለኛ ወንጌል
በቃ ወደ ውሃው ዝም ብሎ ይፈሳል። ውሃው እኮ ዝም ብሎ ሲፈስ ክርክር አይኖርም። ውሃው በሆነ ቦታ ላይ መገደብ ሲጀምር ነው ሁልጊዜ አይደል ክርክር
ውስጡ ድንጋይ ሲኖር ነው የሚያስጮኸው።
እና ዝም ብለን እንዲፈስ ብቻ እናድርገው። ያ ሲሆን ማንኛውም ሰው ዘና ባለ ስሜት ነው የሚናገረው። ስለዚህ ወደ ውስጡ ማየት ይጀምራል። ሁልጊዜ መከላከል ውስጥ ስትሆኝ ወደ ውስጥሽ አታይም። መከላከል ውስጥ ስትገቢ ወደዛኛው ነው ማየት የምትጀምር። ችግሩን ከሌላ ቦታ ትፈልጊዋለሽ። ነገር ሰላም ሲሆን ግን ለምሳሌ አንቺ ከውጭ ሄደሽ ከሰዎች ጋር ተነጋግረሽ አይደለም እንደዚህ ነው ተጨቃጭ ተጨቃጭ ትመጫለሽ። እዛ ባለሽ ያለሽ ስሜት ልክ ቤትሽ መጠሽ ብቻሽን ቁጭ ብለሽ በቃ ቡና ተፈልቶ ምሳ በልተሽ ቁጭ ብለሽ ዘና ስትይ ግን ምን ነክቶኝ ነው ታያለሽ። ምን ሆኜ እንደው እንኳ አደርገት ሰውየው ያናድዳል፣ ግን እንደዚህ ባለው ጥሩ ነበር። እንደው እሱም በዛ ግን ደግሞ እንደው አቡነ ቄርሎስ አሉ የሚባለው ነገር አለ። አንድ ጊዜ ኢህአዴግ በተለይ በብዛት አማራ ክልልና ትግራይ ክልል ነው ተግባራዊ ሊያደርግ የሞከረው። በቃ ምንም በዓል እንዳይከበር የሚል ነገር አመጣ። ብዙ ጭቅጭቅ ፈጥሯል በገበሬው ዘንድ። ይሄ ምን አመጣ? በዚህ በኩል ያለው እንደ መገፋት ቆጠረውና ድሮ አክብሮ የማያውቀውን በዓል ሁሉ ደግሞ ማክበር ጀመረ። አሁን ሁለቱም እንዲተወጣጠረ ማለት ነው። እና በኋላ እሳቸው አንድ ስብሰባ ተሰብስበው ካድሬው አንድ በዓል ተከብሮ ነው ይላል፣ ቅዳሜና እሑድን ጀምሮ። እነዛ ደግሞ አንድ በዓል ተሽሮ ነው ይላሉ። እና አቡነ ቄርሎስ ምን አሉ ይባላል፣ የእናንተም በዛ የእኛም በዛ። መጠቃቃቱ ስትሆኝ ሁለቱም ወደ በዛው ነው የምትሄጂው። ይህ መጠቃቃቱ ስታነሺው ግን ወደ ሰው በተፈጥሮ ወደሚያደርገው ይመለሳል። ልክ አንድን ላስቲክ እንደዚህ ከሳብሽበት ስትመልሽው በተፈጥሮ ላስቲኩን የያዘውን ቅርጽ ይዞ ይቀመጣል። ስትስቢው ግን ላስቲኩ ከያዘው ቅርጽ እና ከያዘው መጠን ሁሉ ሊያልፍ የሚችልበት እድል አለ።
ተመልካቾቻችን ከእረፍት በኋላ እንመለሳለን።